በሁለት ተቋሞች አለመግባባት ምክንያት ተወዳጁ ቲያትር መታየት ሳይችል ቀረ። በውድነህ ክፍሌ ተደርሶ በዶክተር ተሻለ አሰፋ የተዘጋጀው ቤርሙዳ ቲያትር ዘውትር ሐሙስ ሀገር ፍቅር ቲያትር ቤት፣ ከቅርብ ጊዜ ወዲህ ደግሞ በተመሳሳይ ቀን በኢትዮጵያ ብሔራዊ ቲያትር ቤት ይቀርብ ነበር። ይሁን እንጂ ባለፉት 2 ሳምንታት ሁለቱ ቲያትር ቤቶች ባለመግባባታቸው ምክንያት ቤርሙዳ ቲያትር መድረክ ላይ መውጣት ሳይችል ቀርቷል። የሀገር ፍቅር ቲያትር ባለመብት የሆነበት ይህ ስራ ቲያትር ቤቱ በኮሪደር ልማት ምክንያት የተወሰነ ክፍሉ በመፍረሱ ምክንያት ቤርሙዳ ቲያትር በብሔራዊ ቲያትር ቤት መልካም ፍቃድ ወደዚያ እንዲዛወር ሆኗል። ቲያትሩ በመጀመሪያው ሳምንት ሳይታይ የቀረው ተዋናይ ሰለሞን ሀጎስ ከአዲስ አበባ ውጪ ለስብሰባ በመሄዱ ምክንያት በቲያትሩ ላይ እንደማይገኝ በማሳወቁ ነው ተብሏል። ተዋናዩ ባለመገኘቱ ምክንያት ቲያትሩ እንደማይኖር የሚያውቀው የሀገር ፍቅር ቲያትር ለብሔራዊ ቲያትር ሁኔታውን ባለመንገሩና ባለማሳወቁ ምክንያት የብሔራዊ ቲያትር ኃላፊዎች ቅር ሊሰኙ እንደቻሉ ምንጮች ነግረውናል። በቀጣይ ቀናትም የሀገር ፍቅር ኃላፊዎች ስለ ሁኔታው የብሔራዊ ቲያትር አቻዎቻቸውን ባለማነጋገራቸውና ይቅርታ ባለመጠየቃቸውም የሁለቱ ተቋሞች አለመግባባት ሊሰፋ መቻሉን ሰምተናል። በያዝነው ሳምንት ሐሙስ ቲያትሩን ለማሳየት ሀገር ፍቅሮች ቢሞክሩም በብሔራዊ አቻዎቻቸው በኩል እንደማይሆን እንደተነገራቸው ታውቋል። በቀጣይ ሳምንት እነዚህ ሁለት ተቋማት ተነጋግረው ችግራቸውን ካልፈቱ የቤርሙዳ ቲያትር ዕጣ ፈንታ ሙሉ ለሙሉ ከመድረክ መውረድ እንደሚሆን ይጠበቃል።
Ethiopic.